እዚህ እባክህ አታላዝም።
ምን አይነት ጨካኝ ሰው ነህ? ጨካኝ ጨካኝ
እኔ ገንዘቤን ነው የምፈልገው። እኔ ከአንተ ምንም ነገር የለኝም።
ነፍስ አጠፋ።
ገንዘቤን ነው የምፈልገው።
እመልስልሃለሁ። ጨካኝ በቃ ከቤተሰብ ዞር በልኝ።
ጭራሽ ልትናገረኝ ትፈልጋለህ? ልትናገረኝ
ውብዬ አንቺም እንደዚህ እያልሽ ነው? እሺ ተነሽ ሄሉ፣ በቃ እሺ ተነሽ። ቢያንስ አንቺ በቃ ተነሽ።
ውብዬ ነግሬሽ ነበር ቤት
ተረጋጊ ውብዬ፣ ተረጋጊ። በእናትሽ አንቺ ትመቻለሽ።
ህይወትን አታበላሽ፣ ቤተሰብን አትበትን። ናይ
እሺ በይ በእናትሽ ውብዬ ተሰቃየችብኝ። በእናትሽን እሺ በይ በእናትሽን ሄሉ ስወድሽ እሺ በይ።
እኔ ጋር ከምትጨቃጨቂ እሷን አናግራት። በዚህ መንገድ አይደለም ያልኩሽ።
እንድሞት ፈረድሽብኝ እህቴ፣ እንድሞት ፈረድሽብኝ። ልቀቀኝ በእናትህ በቃ እኔ
ዛሬ record አድርጌ ለዓለም ማሰጣት ገባህ? ና ተቀረጽ፣ ና ቅረጽ፣ ና ቅረጽ። በደንብ አድርገህ ቅረጸው። እያንዳንዱን ነገር አውጥቼ ነው ለዓለም ማሳየት።
እሺ ልቀቀኝ። እኔን ለምንድን ነው እንደዚህ የምታሰቃየኝ?
ናይ እንደዚህ አደረከኝ አይደል?
በቃ እኔ አስተካክላለሁ ነገሮችን፣ ችግር የለው እፈታለሁ አልኩህ አይደል እንዴ? እንዴ እስከ ሄሉ ድረስ ሄድኩኝ አይደል እንዴ? ቆይ እኔ ምንድን ነው መግደል ነው ዓላማ? መግደል ነው እንዴ አንተ ዓላማ? ሰው እኮ ነኝ እኔ። ምንድን ነው ቆይ ምንድን ነው ቆይ ሀሳብህ?
ያልኩን ነገር ታደርጋለህ፣ ያለበለዚያ ገንዘቤን ታመጣለህ። ናይ እኔ ስራ ሰው ነኝ።
እሺ አልኩህ እሺ አልኩህ፣ ጊዜ ስጠኝ እኮ ነው ያልኩት አይደል እንዴ?
ገብቶሃል? የምን ጊዜ ነው የምሰጥህ? ስንት ጊዜ ወሰድክ? ስንት ጊዜ ወሰድክ አይደል እንዴ? የምን ጊዜ ነው የምሰጥህ? ከዚህ በኋላ ድጋሚ ጊዜ የለህም አንተ ጨርሳል። ጊዜ ያልኩን ነገር መፈጸም አለብህ፣ አለበለዚያ ገብቶሃል አይደል?
ተወኝ፣ እኔን ተወኝ።
ለአንተ የከፋ ነው የሚሆነው።
እሺ በቃ ተወኝ፣ ተወኝ።
የኔንም ህይወት ጨምረን ያበላሸው ስራዬን ያበላሸብኝ ነኝ።
እሺ እኔ እኮ እከፍላለሁ ብያለሁ እኮ፣ እኔ እኮ እምቢ አላልኩም እኮ ተወኝ። እሺ
እስካሁን ጠፋህ እኮ አድራሻን አጥፍተህ ጠፋህ።
እሺ አትምታኛ፣ አትምታኝ፣ እያመመኝ እኮ ነው። ለምንድን ነው የምታሰቃየኝ? ቆይ
ገና ምን አይተህ ናይ ገና ምን አይተህ ገንዘቤን ካላመጣህ አለበለዚያ ያልኩህን ነገር ካላደረግህ
እሺ ፍታኝ፣ ፍታኝ።
አሁን ትደውላለህ። ልኝ ትደውልና ትጠራቸዋለህ።
እኔ ማንም ጋር አልደውልም። እኔ ማንም ጋር አልደውልም።
ናይ እዚህ በህይወት አትወጣም።
እኔ ማንም ጋር አልደውልም።
እንደዛ ካላደረግህ ከዚህ በህይወት አትወጣም። አንተ አርፈህ ስራ መስራት አትፈልግም? የኔን ስራ ጨምረህ አበላሸው።
እሰጥሃለሁ እኮ።
ጎዳና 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 ጎዳና።
ያኔ ገንዘቤን ስትወስድ ነበር የማስብ ነበረብህ። ናይ ገንዘቤን ስትወስድ ነበር።
እሺ መልስልሃለሁ።
አድራሻ አንተ አጥፍተህ ትጠፋለህ። እኔ ጋር ልታመልጥ
መልስልሃለሁ። እሺ በቃ አትምታኝ። መልስልሃለሁ። እሺ ፍታኝ። እያመመኝ እኮ ነው። ፍታኝ፣ ፍታኝ።
ደውልላቸው፣ ደውልላቸው።
እኔ መደወል አልችልም። በፍጹም እኔ መደወል አልችልም።
ከዚህ ቤት መውጣት የምፈልግ ከሆነ ገብቶሃል። ናይ አይቻለሁ። አንተ እዚህ በኋላ ገንዘብ መክፈል አትችልም። አርግልኝ ያልኩህን ነገር ሁሉ ማድረግ አልቻልክም። ናይ
እሺ እኔ እኮ መልሳለሁ እኮ፣ እኔ እኮ እምቢ አላልኩም እኮ።
ከዚህ በኋላ ምንም መሰጠህ ጊዜ የለኝም።
እሺ ለምን ደግሞ አትፈታኝ? ቆይ ምን ህግ ባለበት ሀገር እንዲህ አድርገህ አንተ የምታመልጥ ይመስላል?
ህግ ብታውቅማ እኮ አንተ አትደበቅም።
እሺ በቃ አሁን እኮ
ገንዘቤን ወስደህ አትደበቅም ነበር። ስንት ስራ ነው ያበላሸብህ። ስንትና ስንት ስራ ነው ያበላሸብህ። አሁን ያልኩህን ነገር አድርግ። ስልክን አውጣና ደውል። ለትደውል ትምጣ እዚህ።
እኔ በፍጹም እንዲህ ማድረግ አልችልም። በቃ እኔ በፍጹም እንዲህ ማድረግ አልችልም።
ናይ እምልህን ስማ።
እኔ በፍጹም
ገብቶሃል? ስማኝ፣ ከዚህ በህይወት መውጣት አለብህ። ገብቶሃል? የኔም ህይወት መበላሸት የለበትም።
እኔ በፍጹም እንዲህ ማድረግ አልችልም። እኔ ለማንም መደወል አልችልም። በቃ እኔ ለምንድን ነው
ጎዳና ጎዳና።
በህይወት አትወጣም አልኩህ። ካልደወልክ ከዚህ በኋላ በህይወት አትወጣም። ገብቶሃል?
ግን በቤተሰብ ያትምጣ።
በህይወት አትወጣም።
ወይኔ ነው።
አውጣና ደውል።
ወይኔ መከራዬ።
ደውልላት፣ እዚህ አትነፋረቅ። ደውል፣ አውጣና ደውልላት።
እከፍልሃለሁ ብርህን እኮ አልከፍልም።
አሁን ነው የምትከፍለኝ? ዛሬ ነው እከፍላለሁ የምትል?
እከፍልሃለሁ።
ያኔ ስልኬን አላነሳ ስትል ነበር። ስልኬን አጥፍተህ ስትጠፋ ነበር። አይ አታላዝም፣ እዚህ እባክህ አታላዝም።
ምን አይነት ጨካኝ ሰው ነህ? ጨካኝ ጨካኝ ነህ።
አይ ገንዘቤን ነው የምፈልገው። እኔ ከአንተ ምንም ነገር የለኝም።
ነፍስ አጠፋ።
ገንዘቤን ነው የምፈልገው።
እመልስልሃለሁ። ጨካኝ በቃ ከቤተሰቤ ዞር በልኝ።
ጭራሽ ልትናገረኝ ትፈልጋለህ? ልትናገረኝ ትፈልጋለህ ወይ? ከአንተ ብዙ
ግደለኝ፣ ግደለኝ፣
አንተን ገድዬ እኔ ህይወቴን ማበላሸት አልፈልግም።
ግደለኝ በቃ ከዚህ በላይ ግደለኝ በቃ።
አንተ በጣም ቀላል ነገር ነው። ገብቶሃል? ስቃይህን ሳበዛልህ ያኔ ለእህትህ ትደውላለህ።
እኔ ማንም ኧረ ምኑ ጨካኝ ነህ! ኧረ አንተን ያወኩ ቀን በሞትኩ ነህ።
እንደዛ ለምነኝ ገንዘብ ወስደህ ዛሬ እንደዚህ ትላለህ?
አንተ ወንድ ነህ፣ አስረህ ነው የምትመታኝ። ወንድ አይደለም አንተ ወንድ አይደለም።
ጭራሽ አፍህን መክፈት ጀመርክ።
ወንድ አይደለም።
ደውል፣ አውጣና ደውል።
እኔ ማንም ጋር ማንም ጋር አልደውልም።
አውጣና ደውል።
እስኪ በግድ እንደምታስደውለኛለህ።
ናይ በህይወት መውጣት አትፈልግም? ከዚህ አትፈልግም? በህይወት መውጣት ከዚህ? መልስልኝ። አታነፍቅ። ናይ ወደ መፍትሄው ግባና ደውል። አውጣና አውጣና ደውል። እንካ ስልክህን። ስልክ የት አለ? አውጣና ደውል።
ፍታኝ በቃ ፍታኝ።
ደውል። አልፈታም። ናይ ደውለህ እህቶች እዚህ መምጣት አለባቸው።
በፍጹም አልደውልም፣ አላደርገውም።
ናይ እኔንም ህይወት አታበላሽ። ናይ እኔ አንተን ገድዬ አውጥቼ መጣል እችላለሁ።
እሺ በቤተሰቤ አትምጣብኝ። እኔ በቤተሰቤ አትምጣብኝ።
ሌላ መፍትሄ አለ ናይ።
እኔ መግደል ትችላለህ።
ሌላ መፍትሄ አለ፣ ነግሬሃለሁ።
ግደለኝ እኮ ግደለኝ።
እኔ ወስጄ እህትህን እንደ ዕቃ ልሸጣት አይደለም፣ ላግባት ነው ያልኩህ።
በፍጹም በፍጹም በቃ አልሆነ አይሆንም ብላለች። በቃ በፍጹም ከዚህ በላይ ማስገደድ አልችልም።
ወንድሟ አይደለች? ወንድሟ ነህ ናይ።
እና ከዚህ በላይ
ትወድሃለች። ትወዳታለህ አይደለ? የእናት አባት ልጅ ነች። ለአንተ ይሄን ማድረግ ትችላለች። ገብቶሃል? ይሄ ቀላል ነገር ነው።
ኧረ እኔ መከራ ይበዛ።
የሰው ልጅ ስንት መስዋዕትነት ይከፍላል አይደል?
እሺ አንተ
እንካ ደውል። ደውላቸው። የሰው ገንዘብ ወስዶ እንደዚህ ብሎ ነገር አለ? ደውል።
እኔ እደውላለሁ ብያለሁ። በቃ እንትን
ደውል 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 ደውል። ዜና ታውቃለህ? ናይ ደውል። እህት ነሽ። ከአንተ ከዚህም በላይ ነው የምትጠበቀው። ገብቶሃል? ናይ የተሻለ ነገር ማድረግ ትችላለች።
በቃ ደውለህ
በፍቅር መጨረስ እየቻልን ናይ እዚህ ድረስ እኮ መድረስ አይጠበቅብንም ነበር። ገብቶሃል?
Hello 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 hello፣ ኑ ድረሱልኝ፣ ድረሱልኝ፣ hello ድረሱልኝ፣ እያሰቃየኝ ነው። ድረሱልኝ፣ ድረሱልኝ። ብቻሽን ብትመጪ ደስ ይለኛል። ሄሉ ውብዬ ካየች ትደነግጣለች። ኑ ድረሱልኝ፣ ድረሱልኝ፣ በእናትሽ አግቶኛል፣ አግቶኛል፣ አግቶኛል።
Location ልክላታለሁ። ንገራት አንተ ራስህ location ልክልሻል በዚህ ቁጥር በላት።
ሄሉ location ልክልሻለሁ።
ብቻዋን ትምጣ ንገራት። ናይ ሌላ መዘዝ እንዳትጎትት።
ብቻሽን ሄሉ ነይ። ሄሉ ብቻሽን ነይ በእናትሽ።
ብቻዋን ትምጣ በምልክላት
Location ይልክልሻል። እንካ location ላክ። ወይኔ እህቴ በስንት አሰቃየሁሽ።
አፍህን ዝጋውና ሌላ ነገር አትበል። ልኬልሻለሁ፣ location ልኬልሻለሁ። በላኩልሽ location ብቻሽን ቀጥ ብለሽ ነው። ሄሉ ገብቶሻል?
ሄሉ።
ሌላ መዘዝ እንዳትጎትቺ ራስሽ ላይ።
ውብዬ እንዳትሰማ ሄሉ።
ነግሬሻለሁ። በላክሽ ልክሽን ቀጥ ብለሽ ነይ።
ሄሉ ሄሉ አንተ ሌላው ናት ዘጋው። ምን አይነት ነገር ነው እሱ? ምን አይነት ጉድ ነው የገባው?
የባሰ ነገር ነው የሚመጣው ብቻውን ካልመጣች። ናይ።
አንተ በእኔ ላይ ያደረግከው አይበቃም? እሺ በቃ ተዋቸው፣ እህቴንም ተዋት፣ በቃ ቤተሰቤን ተዋልኝ።
ገብቶሃል? እኔ ገና ከሩቅ አካባቢውን እኔን የማውቀው ሲወጡና ሲገቡ ግልጽ የሆነ እይታ ነው።
ልጄና
ሰዎችም አሉ። ከሄሉ ውጭ ሌላ ሰው አብሯት ከመጣ ማለት ነው አንተ እዚህ ሟች ነው። ሰምተኛል?
ሰምቻለሁ።
አታነፍር ጊዜ አሁን አታላዝም። ገንዘቤን ስወስድ እንደዛ ተለሳልሰህ ጨዋ መስለህ ስትታይ እኮ ናይ ደህና ሰው ነህ። እንደዚህ ባባ አትመስልም። ገንዘቤን በልተህ የምትሰወር። ክፈታቸው አንተ። ክፈታቸው።
ጎዳና ጎዳና ጎዳና።
ስለ መፍትሄው ስለ አጠቃላይ ነገር አውርቼሻለሁ። እንዳትፈቺው አርፈሽ ተቀመጪ እዛ።
ውብዬ ተው ተው።
ናዛዝ።
ተው ተው።
እረፊ ሄሉ።
ያምሻል።
እረፊ።
ውብዬ ያምሻል። ተይ ተይ በእናትሽ።
አንተ ማን ስለሆንክ ማን ስለሆንክ?
ወንድምሽን በቤት ይዘሽ መምጣት አትፈልጊም እንዴ? ብቻሽን እያልኩሽ ሰው ሰብስበሽ ትመጫለሽ?
ናፍታ ናፍታ ቶሎ በል።
እንዳትፈቺው ገብቶሻል? ዞር በይ አንቺ። ሄሉ
ምን እያደረግህ ነው?
ወንድምሽን አትወጂውም? አትወጂውም ወይ ወንድምሽን?
ልቀቀኝ።
ገንዘብ ወስዶ እንዲያመጣ ነግሬዋለሁ። ማድረግ ያለበት ነግሬዋለሁ። መጥቼ ቤትሽ ነግሬሻለሁ። ባለፈው ነግሬሻለሁ።
ገንዘብ ይመለስልሃል።
ከዚህ በህይወት የሚወጣው ያልኩሽን ስታረጊ ብቻ ነው።
ገንዘብ ይሰጥሃል። እንደዚህ እንዴት
ያልኩሽን ስታረጊ ነው ከዚህ በህይወት ወንድምሽ በህይወት የሚወጣው። ውብዬ ነግሬሽ ነበር ቤት
ተረጋጊ ውብዬ፣ ተረጋጊ በእናትሽ። አንቺ ትመልሳለሽ።
ናፍታልኝ በእናትህ ናፍታልኝ።
ውብዬ ለምን ወደ መፍትሄው አትገቢም? አናግሪያት እሷን። አንቺን ማሰር ከዚህ ማስቀመጥ እችላለሁ።
ማነው እንደዚህ ማነው እንደዚህ አይነት ስልጣን የሰጠህ?
ውብዬ
ማነው ይሄንን ስልጣን የሰጠህ? ንገረኝ እስኪ ምን አይነት ሰውዬ ነው? ቆይ ምን አይነት ሰውዬ ነው?
ናኒ ቆይ ምን ስትል ነው? ምን ስትል ነው ከእንደዚህ አይነት ሰው ጋር?
ትሰማኛለህ? ሁለተኛ ማለት ነው አሁን ከነካ ከእኔ ጋር ነው።
ሄሉ እኔ ላይ አዛዥ ምን ማድረግ እንደነበረብሽ ነግሬሻለሁ።
ስማ ምንድን ነው?
ወንድምሽን አትወጂውም ወይ?
ምን የት ታውቀኛለህ? ታውቀኛለህ? ንገረኝ።
ወስጄልሽ ይሻላል እኮ ሄሉ።
ታውቀኛለህ? ንገረኝ።
ገብቶሻል? ላግባሽ ነው ያልኩሽ።
ታውቀኛለህ ወይ?
ሄሉ እኔ አውቅሻለሁ። እኔ social media ላይ ምናምን አውቅሻለሁ።
ቆይ አንተ ምን አይነት ምን አይነት ጨካኝ ሰው ነህ?
ገብቶሻል? ግዴታ በአካል መተዋወቅ የለብንም ከአንቺ ጋር።
አንተ ለገንዘብ ብለህ ሰው ትገላለህ እንዴ?
ዞር በል አንተ። ዞር በል።
ተረጋጉ፣ ተረጋጉ። ቆይ ሄሉ፣ ቆይ ተረጋጉ።
ውብዬ
ተረጋጉ፣ ተረጋጉ።
እኔ አሁን ልንገርሽ፣ ማድረግ ያለብሽን ነገር ልንገርሽ። ውብዬ አናግሪያት እሷንና ወደ መፍትሄው ግቢ።
ሄሉ ሄሉ ተረጋጊ።
ገብቶሻል? ልጅሽን ማሳደግ አለብሽ አንቺ። ነገ የምትወልጂው ሰው ነሽ።
እኔን ስራኝ በቃ።
ዞር በል አንተ።
አንተ ሰውዬ በቃ በቃ አትንካኝ፣ ጫፍ
ዞር በል አልኩህ። በህይወት መውጣት አትፈልግም አንተ?
ተበር በቃ
ልዑል ተው፣ ችግር የለውም።
ቆይ ልፍታለት።
ልዑል ቆይ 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 ተው ተው፣ እኔ እፈታለሁ። ልዑል ተው።
ገብቶሽ ነፍሰ ጡር ነች። ህይወቷን አታበላሽ። የቤተሰቡን ህይወት አታበላሽ። ይህን ትንሽ ነገር ነው።
ጎዳና ጎዳና ጎዳና።
ነግሬሻለሁ። መፍትሄው አንቺ ጋር ነው ያለው። እኔን አትጨቅጭቂ። መፍትሄው አንቺ ጋር ነው ያለው።
ቁጭ በል አይ፣ ቁጭ በል፣ ቁጭ ቁጭ አድርጉት። ቆይ ቁጭ አድርጉት።
አስቀምጠው እዛ።
እንዴት ነው?
ናይ ንገራቸው። ሌላ ግርግር እዚህ አትፍጠር።
እኔ
ንገራቸውና ሌላ ግርግር አትፍጠር።
ሄሉ በቃ እኔ ለምኜሽ
ህይወትን አታበላሽ፣ ቤተሰብን አትበትን። ናይ
እሺ በይ በእናትሽ ውብዬ ተሰቃየችብኝ። በእናትሽን እሺ በይ በእናትሽን ሄሉ ስወድሽ እሺ በይ።
እኔ ጋር ከምትጨቃጨቂ እሷን አናግራት ውብዬ።
እሺ እኔ ምን ላድርግ? ቆይ
እንዴ ተይ በእናትሽን አንቺ ትጎጃለሽ።
መቆም ትችላለህ። ናይ
እንዴ ተይ ሄሉ በእናትሽ እሺ በይ።
ወደ ቤት መሄድ አለብን።
ተይ እግሬ ተይ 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 ውዴ ሄሉ እሺ በይ እግሬ እያመመኝ ነው።
እሱ ጋር የታሰረበት ያማል። ቆይ
ከዚህም የከፋ ነገር ሊያጋጥም ይችላል። ወደ መፍትሄው እስካልገባሽ ድረስ ነው በህይወት እራሱ አታገኙም። ባልሽ ቤተሰብሽን ነው የምትበትኚው። ገንዘብ የሚወሰደው እንደዚህ በቀላሉ መፋታሽ መስሎሽ ነበር?
እሺ ሄሉ ተረጋጊ።
በቃ ሄሉ እሺ በይ በእናትሽን በቃ እሺ በይ ሄሉ እሺ በይ በቃ አግቢው በእናትሽ አግቢው አግቢው በእናትሽ አግቢው በእናትሽ በቃ ሄሉ አግቢውና በእናትሽ ነገሮች እናስተካክል።
ናሂ
ሄሉ አግቢውና በቃ
እዚህ መነፋረቁ ምንም ለማንም አይተርፍም። ወደ መፍትሄው ግቢ በቃ።
ውብዬ ቆይ ተረጋጊ። ሄሉ ሄሉ በቃ አግቢው አግቢው በእናትሽ በቃ አግቢው በቃ። ምን አማራጭ አለ ሄሉ? ሄሉ ምን አማራጭ አለ? ሄሉ በእናትሽ አግቢውና ነገሮች
ተረጋጊ፣ እናስብበታለን። በቃ
ሄሉ
ቆይ ናይ ምን ስትል ነው ከእንደዚህ አይነት ሰው ጋር አንተ? ቆይ በምን ቀን ነው እንዴ? ውብዬ አንቺም እንደዚህ እያልሽ ነው? እሺ ተነሽ ሄሉ፣ በቃ እሺ ተነሽ። ቢያንስ አንቺ በቃ ተነሽ። ለማንሳት እንሞክር። ቤት እንውሰደውና ናይ ተነስ።
ሄሉ አግቢው በእናትሽ።
በቃ እናግራት።
No
እዚህ ጋር እንዳነፈርቅብኝ አናግራት። ብቻሽን
ናይ ቤት ሄደን እናወራለን። በቃ
ሉላ አንዴ አንዴ ቆይ ሄሉ
አታስጨንቃት፣ አታሳዝንም እንዴ እሷስ? በቃ አንተ እንደዚህ ሆንክ በዚህ ምክንያት ይኸው የምትገባበትን ነገር እያየህ ነው አይደለ? በቃ
እሺ በለኝ አንዴ ላውራት ሄሉ በፈጠረሽ በእናትሽ አግቢው በእናትሽ አግቢው በቃ ምን አማራጭ አለ ከዚህ በላይ? በእናትሽ አታልቅሽ፣ እሺ አታልቅሽ፣ አታልቅሽ።
ጎዳና።
ሄሉ ቢያንስ አንቺ ውብዬን አረጋጊያት እና እንሂድ።
ውብዬ ተረጋጊ በእናትሽ ያምሻል በእናትሽ ተረጋጊ። ሄሉ በእናትሽ በፈጠረሽ በቃ በፈጠረሽ በቃ ሄሉ በፈጠረሽ በእናትሽ
እኔን አትለመኚኝ። ለወንድሜ ስትይ የምታደርጊው ነገር ነው። ገብቶሻል? ለወንድሜ ስትይ ነው፣ ለእኔ አይደለም። ተነሽ እዚህ እኔ ጋር አትደፊ። በቃ አንቺ መክፈል የምትችይው ገንዘብ አይደለም።
እንሰጣለን፣ በቃ ብሩን እንሰጣለን። በቃ በእናትህ
እሱ ጊዜ አልፏል። እሱ ጊዜ አልፏል። ጊዜሽን አታቃጥይ። እዚህ ተነሽ።
እኮ አታውቀኝም። እንዴት ሳታውቀኝ እኔ
አንቺ ነሽ የማታውቂኝ። እኔ አውቅሻለሁ። እኔ አውቅሻለሁ።
ቆይ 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 ሄሉ ሄሉ
ሄሉ መፍትሄው አይደለም። በዚህ መንገድ አይደለም ያልኩሽ።
አግቢው በእናትሽ እኔ ሄሉ መሞት አለብኝ። እንድሞት ፈረድሽብኝ እህቴ እህቴ እንድሞት ፈረድሽብኝ እንድሞት ፈረድሽብኝ በእናትሽ በቃ ወስኚ በእናትሽ ወስኚ በእናትሽ ከዚህ ልላቀቅ በእናትሽ ወስኚ ወስኚ ከዚህ ልላቀቅ አንዷ እህቴ እኮ ነች ወስኚ በእናትሽ በእናትሽ በቃ ተይ ተይ አታልቅሺ
ናሂ እባክህ ተነስ።
ችግር የለውም በቃ
ና እኔ ጋር ተደገፍ። ና ና ወደ ቤት
Next week እመጣለሁ ቤትሽ።
ተስማምታለች በቃ
ገብቶሻል አይደል? Next week እመጣለሁ። የምመጣው ልወስድሽ ነው።
ነገ
ራስሽን አዘጋጂ። እዛ ጋር ሁኚ ነገርኩሽ።
ሄሉ በእናትሽ ተረጋጊ።
Next week ቤትሽ ስመጣ አንቺ ለመውሰድ ነው የምመጣው።
እኔ ላውራው፣ እናንተ ይዛችሁት ሂዱ።
ምንም የምታወሪኝ ነገር የለሽም። ይዘሽ ውጪ።
ይዛችሁት ሂዱ።
ይዛችሁ ውጪ ወንድምሽን ክፈትላችኋል።
ችግር የለውም። ልዑል
ክፈትላችኋል።
ልዑል ይዛችሁት
ራስሽን አዘጋጅ።
ስማ፣ ይሄ ከማይሆን ቅዠት ማለት ነው።
ሌላ መፍትሄ የለሽም።
ከማይሆን ቅዠት
ይኸውልሽ አሁን እሺ ብለሽ ነው ይዘሽ የወጣሽው። ነገር ወደ አንቺ ነው እዚህ በኋላ የሚዞረው። ሄሉ
ስማ፣ ብሩን
ነግሬሻለሁ። ገንዘብ ምናምን አትበይኝ አሁን። እሺ ብለሽ ወንድምሽን ይዘሽ ወጥተሻል። Next week እመጣለሁ ቤትሽ።
ብሩን ስታበድር እኔ የለሁም።
ቤትሽ ስመጣ next week አንቺን ይዤ ነው የምሄደው።
እንዴት ነው እኔን እንዴት አንተ እንዴት ምን አይነት ክፉ
ሄሉ እዚህ ጋር እኔ ጋር አትታገኝ። ገብቶሻል አይደል? እሺ ብለሽ
እንዴት
ሄሉ ምን ሆነህ ጊዜን አታቃጥይ።
ሲጀመር ምንም አታመጣም።
ስንትና ስንት የስራ ገንዘብ ነው ይዞ የሄደው።
ምንም አታመጣም።
አሳይሻለሁ።
ትሰማኛለህ? ምንም
አሁን ወንድምሽን ይዘሽ ስለወጣሽ በህይወት የሚያመልጥ መስሎሽ ነግሬሻለሁ።
ምንም አታመጣም።
ሄሉ
ታያለህ፣ ምንም አታመጣም።
ወንድምሽን ነው የምታውቂው።
ልቀቀኝ፣ አትንካ፣ ጫፌን እንዳትነካ እሺ? ትሰማኛለህ ማለት ነው። ምንም አታመጣም።
እጣትሽን ላይ አትቀስሪ። ሄሉ ይሄ ለወንድምሽ ስትይ ነው የምታደርጊው። እኔ ወስጄ ልሸጥሽ አይደለም።
ምንም አታመጣም አልኩህ። በቃ ብር ይሰጥሃል።
አትወጂውም እንዴ ወንድምሽን? አንቺ ምንድን ነው የምትይኝ? እኔ ቀላል መፍትሄ እኮ ነው የሰጠሁሽ።
ብር ይሰጥሃል። አለቀ በቃ።
ገንዘብን ወስዶ እኮ ጠፋ ወንድምሽ።
በቃ ይሰጥሃል።
አድራሻውን አጥፍቶ ስልኩን አጥፍቶ ጠፋ አፈላልጌ አግኝቼው ነው በቃ ባለፈው ቤትሽ የመጣሁት።
በቃ ብር ይሰጥሃል። እና ምንድን ነው አሁን ቆይ የምትፈልገው ብር በቃ ከየትም ብዬ ብሩን አመጣለሁ።
ያን አስጠንቅቄሽ ነው የወጣሁት። ቤትሽ ድረስ መጥቼ አስጠንቅቄሽ አይደል ነግሬሻለሁ።
ከየትም ብዬ ብሩን አመጣለሁ። አለቀ በቃ።
በቀላሉ መተውሽ ነበር እንዴ መሰለሽ?
ይሄ ሰውዬ ምንድን ነው ቆይ
ዝቼ ስለወጣሁ ቤትሽ በቀላሉ መተውሽ መስሎሽ ነው?
ምንድን ነው ቆይ ችግር አለ?
በርሽ ላይ ደፍቼልሽ ልሄድ እችላለሁ ወንድምሽን።
እስቲ አድርገው።
ገብቶሻል? በስነ ስርዓት ቁጭ ብለሽ አናግሪኝ።
አትንካኝ እኔ።
ቁጭ በይ እሱ ጋር። ለወንድምሽ ስትይ እኮ ነው። የሰው ልጅ ስንት መስዋዕትነት ይከፍላል እንዴ ለቤተሰቡ ሲል። ትልቅ ልጅ እኮ ነሽ አንቺ። ቆመሽ ነው እንደምትቀሪው። ሳታገቢ ትቀራለሽ። አናግሪኝ።
አላገባም። ምን አገባክ? ምን አገባክ? አላገባም።
ለወንድምሽ ስትይ ወደሽ አይደለም ሳትወጂ ማለት ነው።
አላገባም። ምን አገባክ?
በግድሽ ታገቢያለሽ።
አትንካኝ። ስርዓትህን ያዝ።
ሌላ መፍትሄ የለውም።
ስርዓትህን
ነግሬሻለሁ። ይሄ ቀላሉ መፍትሄ ነው የሰጠሁሽ።
አንተ ቆይ ህይወት ቀልድ ነው እንዴ? ህይወት ቀልድ ነው? ንገረኝ።
እኔ ጋር እዚህ አፍ አትካፈቺ።
ህይወት ቀልድ ነው ወይ?
ስለ ወንድምሽ መፍትሄ ብቻ አውሪ። ቁጭ በይና ስለ መፍትሄው እንነጋገር።
እና በእኔ ህይወት ነው ያስያዝከው?
ሌላ የእሱ ህይወት ይጥፋ። እንደዛ ነው የምትፈልጊው?
በእናትህ በእናትህ በቃ ውረድ ከኛ ህይወት።
ደፍቼው ልሂድ ወንድምሽን?
በእናትህ ስለምንሽ
ገንዘቤን ይዞ ሊገባ በችግሩ ሰዓት የደረስኩለት ሰው እኮ ነኝ። እሱ ገንዘቡን የትም በተነና እኔ መጎዳት አለብኝ? መልሽልኝ። ቀላል መፍትሄ እኮ ነው የሰጠሁት። የእሱን ሰውነት ዘልዝዬ እኮ ነው መሸጥ ይችላል። ገብቶሻል? በዛ መንገድ ገንዘቤ ማግኘት ይችላል። አታልቅሽ። አሁን ወደ መፍትሄው ግቢና እና ብቻሽን ነኝ እያልኩሽ ነው። ሌላ ሰው ሰብስበሽ ይዘሽ መጣሽ እዚህ ድራማ የምትፈጥር።
እባክህን በቃ ከኛ ህይወት ውጣ። በቃ እኔ አንተን ላገባ
አልመጣሁባችሁም እኮ ወንድምሽ ነው ቀጥ ብሎ መጥቶ ገንዘብ የተበደረኝ። ኤሉ ለምን አትረጅኝ?
እኔ አንተን ላገባ አልችልም። በቃ እኔ አልወድህም።
አምኜ እኮ ነው የሰጠሁት።
እንደው የራሴ ህይወት አለኝ።
ታዋቂ ሰው ስለሆነ ገብቶሻል?
በቃ የምወደው ሰው አለኝ። እኔ አንተን ማግባት አልችልም። እኔ የምወደው ሰው አለኝ። በቃ እኔ አንተን ማግባት አልችልም።
ምን ይሆን ታዲያ ወንድምሽን ታጪው? ምን ይሆን?
አንተ እህቴ ቆይ እናት የለህም?
ምን ይመስልሻል?
ምን አይነት ሰው ነህ? ቆይ አንተ ኧረ የእኔ ያክል የምደበደበው
ገንዘቤን ወስዶ ነው የጠፋው ይሉ የስራ ገንዘቤን ይዞ ነው የጠፋው።
ገንዘብ ገንዘብ አለ
ስንት ገንዘብ በዚህ ሰዓት ምን ያክል power እንዳለው ታውቂያለሽ?
እኮ አግኝተኸዋል እኮ ታዲያ ምንድን ነው አለ?
እኮ አገኘሁት።
የት እንሄዳለን እኛ ከዚህ በቃ ሚዲያ ላይ አለን እኮ።
አፈላልጌ ነው ያገኘሁት። ተከታትዬ ነው ያገኘሁት። ገብቶሻል? መኪና ቀይሬ በራይድ ዙሬ ነው ያገኘሁት። እኔን ሲያየኝ ስለሚሸሽ
ብር ይሰጣል፣ ብር ይሰጣል እኮ በቃ ብር ይሰጣል።
አፈላልጌ አግኝቼው ነው የመጣሁት። የት አመጣሽ ነው ገንዘብ የምትሰጪኝ?
አሁንም እየጮህክባት ነው እንዴ? አንተ ችግርህ ምንድን ነው?
አንቺም ተረጋጊና ወደ መፍትሄው ግቡ። ውብዬ ቤተሰብሽን መበተን የለብሽም አንቺ።
ምንድን ነው? ቆይ አይደለም፣ ከእኛ ምንድን ነው የምትፈልገው? ምንድን ነው የምትፈልገው ከእኛ?
በቅርቡ ልጅ ልትወልጂ ነው አይደለ? ልጅ አለሽ።
ጭራሽ ደግሞ በልጅ እኮ ከእኛ ምንድን ነው የምትፈልገው?
ልጅሽን ማሳደግ አለብሽ በስነ ስርዓት።
ጥያቄ እሱ እኮ ነው።
እኔ ገንዘብና ገንዘብ ብቻ ነው የምፈልገው።
በቃ ገንዘቤ ይመለስልሃል።
ከእናንተ ምንም ችግር የለብኝም ውብዬ።
ሰማህ አይደል ሰውዬ፣ ገንዘቤ ይመለስልሃል።
መጥተሽ አንቺ እዚያ እንድታለቅሽ አይደለም የምፈልገው ውብዬ። ወደ መፍትሄው ግቢ እባክሽ። የኔን ጊዜ ጨምራችሁ እዚህ አታቃጥሉብኝ።
ቆይ አንተ ምን አይደለም፣ ምን አይነት ሰው ነህ?
የራሴን ገንዘብ በሰጠው ይሄን ያክል መሰቃየት የለብኝም። እኔ
ቆይ ምን አይነት ጨካኝ ሰው ነህ እንዴ? አንተ ጤነኛ አይደለህም እንዴ? ቆይ ለገንዘብ ብለህ ነው እንዴ አንተ የሰው ነፍስ ይሄንን የምታስጨንቀው? እሺ በቃ እንከፍላለን አልኩህ፣ ጊዜ ስጠን አልኩህ አይደል እንዴ?
ምንም የምሰጥሽ ጊዜ የለኝም።
ለምንድን ነው ልጁን እንደዛ የምትደበድበው?
ጊዜ ያልቋል። ወንድም ባልሽን አፈላልጌ ነው ያገኘሁት።
ገባኝ እኮ ግን እኔን አገኘኝ አይደል እንዴ? ቢያንስ እንኳን ማለት ነው ለእኔ ጊዜ ሰጥተህ ከፍልሃለሁ ከፍልሃለሁ።
ውብዬ፣ የምትከፍይው ገንዘብ አይደለም። እኔ ገንዘቡን እንደማትከፍሉ ታውቂ እኮ ነው ቀላል መፍትሄ የሰጧችሁ።
አይደለም እኮ አገር አይደለም የሚሸጠው አይደለም እንዴ? እዚህ ጋር እንዴ
እኔ አንቺ እንድታለቅሽ አልፈልግም። ተረጋጊና እናግር።
ምንድን ነው እንዴ?
ለምን ቤተሰብሽን አትወጂም አንቺ?
ምን እንዳደረግከው አላየህም እንዴ?
ይሄ በጣም ቀላሉ ነገር ነው። ከዚህ የከፋ ነገር ይደርስብሻል እያልኩሽ እኮ ነው። አይገባሽም እንዴ?
አሁንም እየዛትክብኝ ነው።
እየዛትኩብሽ አይደለም፣ የማደርገውን ነገር ነው የምነግርሽ። ባለፈው መጥቼ ቤትሽ ስነግርሽ እየዛትኩብሽ መስሎሽ ነበር አይደል?
በእናትህ ዝም በል በቃ።
አገኘሽው ባለቤትሽ በዚህ መልኩ።
የእውነት ግን በጣም ጭንቅላት የማይሰራ ሰው ነግርሽ
ቀጣይ በህይወት ላታገኙ ትችያለሽ። ወደ መፍትሄው ካልገባሽ ገብቶሻል። ቀጣይ ላታገኙ ትችያለሽ።
እከፍላለሁ እከፍላለሁ አልኩኝ አይደል?
ምንም የምትከፍይኝ ነገር የለም።
በቃ እሱ ላይ አትድረስ
አናግራት በቃ። ስሚ አንቺ አናግራት፣ ወደ መፍትሄው ቤተሰብሽን አትበትኝ።
ነው የምትፈልጊው? እሺ?
ህይወቴን ላበላሽ ህይወቴን።
ምንም የሚበላሽ ነገር የለሽም። የተሻለ ነገር ነው የምታገኘው።
አንተ ፍቅር ሳይኖር ምንድን ነው የተሻለ ነገር ለኔ?
ፍቅር ፍቅር አትበይ እዚህ።
እንዴት እንደዚህ ትኛለሽ? እንዴት እንደዚህ ትኛለሽ? ህይወትሽን አበላሽ እያልክ ህይወትሽን አበላሽ እያልክ እንዴት ነው እሺ የምለው እኔ? ቆይ ውብዬ ንገሪኝ፣ ቆይ እንዴት ነው ህይወቴን የማበላሸው ለእሱ?
እኔን አትለምኝኝ። እሷን አናግሪያት፣ እሷን አናግሪያት። ቁጭ በይ፣ ቁጭ በይ፣ ነግሬሻለሁ። ቁጭ በይ፣ እሱ ጋር አናግሪያት። በስነ ስርዓት እሷን አናግሪያት። ጊዜ አልቋል፣ ጨርሻለሁ። ትዕግስቴ አልቋል።
እኔ እከፍላለሁ።
ምንም የምትከፍይኝ ነገር የለሽም ውብዬ። እኔ ጋር አትለማመጪ። እሷን በስነ ስርዓት አናግሪያት። ቁጭ በይ እና አንቺ ተነጋገሩ እዛ። አታልቅሺ። ቁጭ በይ እዛ፣ ቁጭ በይ በስነ ስርዓት እሷን አናግሪያት። እኔ ጋር እንዳትመጪ እዚህ በኋላ።
ውብዬ እንዴት ቆይ እንዴት ውብዬ እንዴት ልበል? እንዴት እሺ ልበል? እኔ ምን የታውቂው? ይሄ አውሬ እኮ ነው። ይሄ ለራሱ አውሬ ነው። ይሄ አንተ ሰው አይደለህም አንተ አውሬ ነህ ሲጀመር።
ሄሉ ስነ ስርዓት።
ስለምነው እባክህን ያለው ነገር በሙሉ ሽጬ እከፍልሃለሁ።
እሷን ለምኛት። ለምንድን ነው የማትረጂኝ? ለምኛት እሷን።
እሷ የሚያዘችው ነፍስ እኮ ነው። እሺ እኔ ምን ላድርግ?
እና የባለቤትሽ ምንድን ነው? ነፍስ አይደለ?
እባክህን
ቤተሰብሽን መበተንና ህይወትሽ እንደዚህ ተበላሽቶ እንዲቀር ነው የምትፈልጊው?
እባክህን አታስገባኝ፣ እባክህን ይኸው እየለመንኩ ነው።
አትለምኝኝ እኔን ውብዬ።
አትውደቂ ተይ። እዚህ ቆሻሻ ሰውዬ ግን አትውደቂ። አንተ ቆሻሻ ነህ።
ውብዬ እኔን አትለምኝኝ።
የምር የምር በጣም መጥፎ ሰው ነው አውሬ።
እሺ እሱን ምን እናደርገዋለን? እባክሽን እስከምከፍለው ድረስ እባክሽን። እኔ እኮ ግራ
ውብዬ እንሂድ እንሂድ፣ በቃ እኔ ለዛሬ እንሂድ፣ ችግር የለውም። እናወራለን፣ እኔና አንቺ እናወራበታለን።
መልስ ፈልጋለሁ ከአንቺ ሄሉ፣ ዝም ብለሽ አትወጪም።
እሺ እየለመንኩ ነው እባክህን።
ሄሉ እሷን ለምኛት ውብዬ፣ አሳምኛት።
እርጉዝ ናት።
ገብቶሻል?
እርጉዝ ናት፣ አታስጨንቃት። ይበቃል።
Next ቤታችሁ እመጣለሁ። ውብዬ ስሚኝ፣ አንድ ጊዜ ተረጋጊና ስሚኝ። ቤታችሁ እመጣለሁ። አሳምነሽ ጨብጥ ጠብቂኝ። እሷን ይዤ ለመሄድ ነው የምመጣው።
አይደለም ያለኝ
እኔ እየነገርኩሽ ነው። ምንም የምትከፍይኝ ነገር የለሽም። ስሚኝ በስነ ስርዓት አንድ አዳምጪኝ። ማልቀስ ይበቃሻል። ስሚኝ
ውብዬ ነይ።
ውብዬ፣ ስለ መፍትሄው ነው እያወራሁሽ ያለሁት።
አንተ አትንካኝ ብያለሁ፣ አትንካኝ።
ገብቶሻል?
ቆይ አይደለም ከሰው አይደል እንዴ የተፈጠርከው?
ውብዬ ለምን አታዳምጪኝ?
አትረዳኝ እንዴ? ከሰው አልተፈጠርክም? ለገንዘብ ብለህ ለምንድን እንደዚህ የምታደርገው?
ገንዘቤን እፈልገዋለሁ። የስራ ገንዘብ አንስቼ ነው የሰጠሁት። በቀላሉ አልፋታውም።
ነይ ተነሽ።
ስሚኝ ውብዬ፣ ቆይ አንቺ ሰው
ችግር አትንካኝ፣ አትንካኝ እኔን።
ውብዬ አዳምጪኝ አንዴ።
እሺ ውብዬ፣ እኔና አንቺ እናወራለን፣ ቤት ሄደን እናወራለን። በቃ እንሂድ ውብዬ፣ ተረጋጊ፣ ተረጋጊ ውብዬ።
አሳምነሽ ጠብቂኝ ውብዬ። ቀጣይ ሳምንት ስመጣ እሷን ይዤ ማልሄድ ከሆነ ቤተሰብሽ ላይ የከፋ ነገር ነው የሚሆነው።
እሺ እንሂድ ውብዬ፣ በቃ እንሂድ ወደ
ገብቶሻል ውብዬ? አስወጣችሁ አንተ ክፈትና ብር
እንሂድ፣ በቃ ወደ ቤት እንሂድ። እኔና አንተ
ውጭና ክፈች፣ ከፍተሽ ውጪ።
እኔና አንተ ገና ብዙ ነገር አለ።
ነግሬሻለሁ።
የምር ለብቻዬ ነው ማግኘት የምፈልገው አንተ
ቀጣይ ሳምንት ቤትሽ ድረስ ነው ቀጥዬ የምመጣው። ተዘጋጂና ጠብቂኝ። ሰው በገዛ ገንዘቡ እንደዚህ መቃጠል አለበት?